እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
አድማጮቻችን ውለው ከሚያመሹበት አራዳ ኤፍኤም 95.1 ላይ የእህል ውሃ የሬዲዮ ፕሮግራማችን ተጀምሯል። ከስቱዲዮ ውጭ በዚህ ፕሮግራም ላይ ለመቅረብ የምትፈልጉና አስተማሪ ታሪክ አለን፣ የህይወት ልምድና ተሞክሮቻችን እናካፍላችሁ እናጋራችሁ የምትሉ ወይም ደግሞ በዚህ ፕሮግራም ቢቀርቡ መልካም ይሆናል ብላችሁ የምታስቧቸው ሰዎችም ካሉ እንዲሁ ጥቆማ ለመስጠት በ0907 10 32 62 ላይ በቀጥታ በመደወልና በ0944 12 16 01 ላይ ደግሞ የጽሁፍ መልእክቶቻችሁን የላካችሁ ልታገኙ ትችላላችሁ። በተለያየ አጋጣሚ ደግሞ ፕሮግራማችንን ማድመጥ ያልቻላችሁ ወይም ያመለጣችሁ ካላችሁ ደግሞ በሄሎ ቲዩብ የዩቲዩብ ቻናላችን ላይ ታገኙናላችሁ ማለት ነው። እንግዲህ ቅድም ስገልጽ እንደነበረው በርካታ single mom ወይም single dad በመሆን ልጆቻቸውን ለቁም ነገር ያበቁ ሰዎች አሉ። ዛሬም እዚህ ስቱዲዮ ተሞክሯቸውን የሚያስቃኙን እናት ነው የጋበዝንላችሁ። እንግዳችን ወይዘሮ ትዕግስት ግርማቸው ይባላሉ። እንዴት ውለዋል ወይዘሮ ትዕግስት አብዲ? ሰላም ዋላችሁ ወይ? እግዚአብሔር ይመስገን። እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
እሺ፣ እናመሰግናለን።
እሺ፣ የዛሬ እንግዳችን እንግዲህ ትዕግስት ግርማቸው ይባላሉ። ቅድም እንግዲህ ያው ትዝታ እንደገለጸችላቸው በ1973 በአዲስ አበባ ብስራተ ገብርኤል አካባቢ ለቤተሰባቸው ሶስተኛ ልጅ ሆነው ነው የተወለዱት። የእናትና የአባታቸው ትዳር ከሳቸው ውልደት በኋላ ብዙም አልቆየም። ያደጉት ከእናታቸው ጋር ቢሆንም ወላጅ አባታቸው እንደ አባት ግዴታቸውን ተወጥተው አሳድገዋቸዋል። ወይዘሮ ትዕግስት በ1989 የ18 ዓመት ልጅ ሆነው ወደ ትዳር አምርተው ሁለት ልጆች እናት ቢሆንም እሳቸውም እንደ እናታቸው ነጠላ እናት ወይም ደግሞ single mom ሆነው ልጆቻቸውን ለማሳደግ ግድ የሆነባቸው። ወይዘሮ ትዕግስት ልጆቻቸውን በማሳደግ ያሳለፉትን ውጣ ውረድና እንደዚሁም ሕይወታቸውን ከሳቸው የምናዳምጠው ይሆናል። ይህ እህል ውሃ ነው። ሰላም፣ እሺ፣ እንደምን አለሽ ትዕግስት? እንግዲህ ካሁን በኋላ አንቺ ብዬ በጣም ቅር እንደማለሽ ተስፋ አደርጋለሁ። ምክንያቱም በጣም ልጅ ነሽ እና ለአንቱታ የምትጋበዥ ማለት አይደለሽም። ግን ያው የሚዲያ ፕሮቶኮል ነውና መጀመሪያ እንግዲህ ለአድማጮቻችን በአንቱታ ራስሽን አስተዋውቂያለሁኝ እና እስቲ ወደ አንቺ ልምጣና መጀመሪያ ነገር እስቲ ትዕግስት ማን ናት? እስቲ።
ትዕግስት ያው ብዙ ፈተናና መከራ ያወጣች ሴት ነች።
እንግዲህ መከራና ፈተናውን ያው እኔ አውቀዋለሁ ነገሮች እኛ በኋላ እናወራለን። መጀመሪያ አነሳስሽን እስኪ፣ ውልደትና እድገትሽን እስኪ።
ውልደቴ ብስራተ ገብርኤል፣ አዲስ አበባ ብስራተ ገብርኤል ላይ፣ አዲስ አበባ ብስራተ ገብርኤል የተወለድኩት። ያው ተወልጄ እዛው ከእናቴ ጋር እያለሁ ትዳር መሰረትኩ። ትዳር መስርቼ ግን ያው ብዙም 7 ዓመት አብረን ኖርን። ከዛ በኋላ የትዳር ህይወቴ በህይወት ከሞተ በኋላ በጣም ብዙ ፈተና ደረሰ እና ልጄም ትልቁ በሽተኛ ነበረ፣ የልብ በሽተኛ ህመም ነበረው። በዛ ሰዓትም ብዙ ፈተና ነበረ። ከዛ የካቲት 12 ተኝቶ ነበር በወቅቱ። ያው እሱም ዳነ እና ሰው ቤትና ያው በየክፍለ ሀገሩ በመንከራተት አይብ ቅቤ ምናምን በማምጣት ኩበት በቃ በየሰው ቤት በመዞር ብዙ ፈተና ውስጥ ወደው ያው ልጆቼ ለቁም ነገር ደርሰዋል። አሁን ግን ያው ትልቁም ዶዘር ኦፕሬተር ተመርቆ ያው ስራ አጥቶ ቁጭ ብሏል።
ቆይ ግድ በሂደት እናድርገውን አሁን ስለ ልጆች በኋላ እና መጀመሪያ
በቃ በብዙ
ልጅነትሽ እንዴት ነበረ?
ልጅነት
ለወላጆች የት ነበርሽ? እድገትሽ እንዴት ነበር? የህፃንነትሽ እና ቤተሰብሽን እናውራው መጀመሪያ። አንቺ
እድገቴ ያው ከእናቴ ጋር ነው የኖርኩት። ያው አባቴም ያው ቢያሳድገኝም ከእናቴ እናቴ ለብቻ አሳድገኛለች። ቢሆንም ግን ልጅነት አስተዳደግ ግን በጣም ያው እናቴም በችግር ላይ ያሳደገችኝ፣ ችግርተኛ ቤተሰብ ነኝ እና ያው በአጋጣሚ ትዳር መጣ በጠለፋ መልክ።
አሁን ቆይ እንግዲህ እሱ ጋር እንትናሽ ፈጠንሽብኝና ምክንያቱም ብዙ ነገሮችን አሁን ከአንቺ ጋር ያወራናቸው ነገሮች አድማጮቻችን ሳያውቁት እንዳያልፉ ነው። አሁን እሱ ጋር መጀመሪያ ስለ ልጅነትሽ ብቻ እናውራ። ምክንያቱም ወደ ጠለፋ ወደ ትዳር የገባሽው እድሜሽ 18 ዓመት ሲሞላ ነው። ግን እስከ 18 ዓመት ደግሞ ብዙ ያለፉ ታሪኮች አሉ። በዚህ ሂደት ውስጥ እንግዲህ ምክንያቱም አድማጮቻችንም ከእናንተ ቤተሰብ የሚማሩትም አንድ ነገር ሊኖር ይችላል። ከሚማሩ ነገሮች ውስጥ አንዱ እናትና አባትሽ እንግዲህ ከአንቺ ውልደት በኋላ ወደ ፍቺ አምርተዋል። ግን ፍቺ ቢያመሩ ደግሞ ብዙ ጊዜ አሁንም ድረስ አንዳንድ ፍቺዎች በሚፈጠሩበት ሰዓት በርካታ ቤት ውስጥ የሚፈጠረው ልጅህን አሳድግ አላሳድግም፣ ተቆራጭ አድርግ አላርግም የሚለው አይነት እሰጥ አገባ እናንተ ቤት አልነበረም። ይሄ አንድ መልካም ነገር ነበረ። ስለዚህ ጭምር ማውራት ነው የምንፈልገው። መጀመሪያ ነገር ግን እስቲ አንቺ ስለ ፍቺ የምታውቂው ነገር ነበረ?
አላውቅም። እኔ በልጅነቴ የተፋቱት።
Okay፣ በልጅነትሽ ነው የተፋቱት። ምናልባት እሺ፣ ከዛ በኋላ እያደግሽ በምትመጭበት ሰዓት እንግዲህ አባትሽ ቤት ውስጥ የሉም፣ ግን አባትሽ እንደሆኑ ታውቂያቸዋለሽ፣ ታውቂያለሽ። የመፋታታቸው መንስኤ ምን ነበረ?
ያው የመሳሳት ምት አያት እኔ ሲባል ስሰማ እንግዲህ አያትየው ናቸው ያፋቷቸው ነው የሚባለው እና የአባቴ አያት ናቸው ያፋቷቸው እና ግን እኔን አምነው ወስደውኝ 8 ወር እነሱ ጋር ኖሬ ነበር።
የማን አያት?
እኔ ከአያቴ ጋር ኖሬ ያለው አባቴም እያለ።
አያትሽ ጋር? በምን መልኩ ለምንድን ነው ያፋቷቸው?
ያው ሌላ ትዳር ይዘውለት መጥተው ነው ከክፍለ ሀገር።
Okay። ግን ከአንቺ በፊት እኮ ብዙ ልጆች ተወልደው ሶስት ልጆች ሁለት ልጆች ተወልደዋል። አንቺ
ከእናቴ ነው። ከእናቴ ጋር ሶስት ልጆች ወልዶ ነው የተለያዩት።
Okay። ግን ሶስት ልጆች እንዴት ነው አያትሽ ታዲያ ሁለት አንቺ ሶስት ልጅ እስከሚወለድ ድረስ ቆይተው ከዛ በኋላ ሌላ ትዳር
ከተፋቱ በኋላ ነው ከኔ ጋር እኔ የተወለድኩት ሁለቱን ከወለደች በኋላ ነው። ሶስተኛ እኔ በመሀል ያው እሱ አልፋታም ብሎ ነበር። ሶስተኛ እኔ ነኝ የተወለድኩት በመሀል።
ሶስተኛ እኮ ፍቺው የተመጣው አንቺ ከተወለድሽ በኋላ ነው እኮ።
አዎ፣ እኔ
ማለት እሱ አሁን አያትሽ ወደ ማፋታቱ ከመጡ ሶስት ልጅ እስከሚወለድ ድረስ ለምን ቆዩ ለማለት ፈልጌ ነው። ምናልባት ትንሽ ግልጽ ስላልሆነ።
እሱን ያው እንግዲህ ምን ልጅ ነበርኩ የማውቀው ነገር የለም። ያው ስባል ነው የምሰማው።
እንደሰማሽው ነው።
አዎ፣ ስባል ነው የምሰማው።
ከእናትሽ የሰማሽው ነገር የለም?
ግን አዎ፣ ያው አምነው እኔን ወስደውኝ እነሱ ጋር እንደኖርኩኝ 8 ወር ምናምን አብሬያቸው ኖሬያለሁኝ ከአያቶቼ ጋር ማለት ነው።
የስንት ዓመት ልጅ ሆነሽ?
የህፃን ሆኜ ነው፣ የ5 አመት 6 አመት ሆኜ አውቃለሁኝ። አዎ በደንብ።
ስትይ ታውቂያለሽ?
አዎ።
እንዴት ነበር የአያት ቤት ኑሮ?
የአያት ቤት ኑሮ በጣም ይከብድ ነበር። ያው ብዙ ነን፣ እኔ ብቻ አይደለም የማድገው፣ ሌሎችም አሉ። ብዙ ሰብስበን ነው የሚያድጉት እና እዛው ነበረ ያ ነው እና መጨረሻ ላይ በቃ እኔ ወጥቼ ወደ እናቴ
የአያት ቤት ነው ብዙ ጊዜ ያው የአያት ልጅ ቅምጥል ይባላል እና ተቀማጥሎ የማደጉ ነገር ነበር ወይስ ብዙ ስለነበራችሁ?
አዎ፣ ሴቷ አያቴ በጣም ትወደኛለች። ሴቷ አያቴ በጣም ትንሰፈስፋለች ለእኔም። ግን ያው ቤተሰብ ብዙ ስላለ እኔ ወጥቼ ወደ እናቴ አድልቼ ወጥቼ ሄድኩኝ ወደ እናቴ፣ ከእናቴ ጋር ወጣሁኝ።
መቼ ተመልስን? ስንት ዓመት ልጅ ሆነሽ በዛው?
እሷን እንትን አልለውም፣ ብዙም አላውቀውም የስንት ዓመት ልጅ እንደሆንኩ።
ወደ እናትሽ ስትመለሽ ጥሩ።
አዎ።
እናትሽ ቤት ከተመለሽ በኋላ ህይወት እንዴት ነበራት? ያው ከአንቺ ታላላቆች ሁለት ልጆች ነበሩ። ከዛ በኋላ ደግሞ አንቺ መጣሽ፣ ሶስተኛ ልጅ ሆንሽ። እናትሽ በምን መልኩ ነበር ልጆች እናንተን የሚያሳድጓችሁ?
እናቴ ኮተኔ ትሰራ ነበር። በጣም ከባድ ችግር ላይ ነበር። ኮተኔ እየሰራች ነው የምታስተዳድር እና በዛ ሰዓት በጣም ከባድ ችግር ነበረ። በችግር እሷም ያልሰራችው ነገር የለም። ያው ኮተኔ ተቀጥራ ትሰራለች። በዛ ደሞዝ ነው የምታስተዳድረን ያለ ነው። ከሌሎች ቤት የወለዱ ልጆች ነበሩ እናቴ ጋር እና እኛ ብቻ ሌላም በመሀል ባል አግብታ ሌሎች ወልዳለች። ወደ ስምንት ልጆች ወልዳለች እናቴ እና በዛ ሰዓት በጣም ብዙ ፈተና እያሳለፈ እኔም ያው እንደ ልጅ ወደ ውጭ ወጥቼ ምናምን ምናምን አይደለም አስተዳደጌ እና እዛው እናቴ ስር እያለሁ ሶማሌ ቤትም የተቀጠርኩኝ ትንሽ ነፍስ አቅም በሰው ቤትም ያው ለእናቴ መርዳት ከእሷ ጋርም ብዙ እንትን ነበርኩኝ፣ ችግር ላይ ነበርኩኝ። ያው በመሀል በጣም ከባድ እንትን ውስጥ ነበረች እናቴ እኛን ስታሳድግ ማለት ነው።
ያው እና እንግዲህ እናትሽ ኑሮ ከእጅ ወደ አፍ በመሆኑ የተነሳ እንግዲህ ያንን ለመደገፍ ስትይ እንግዲህ የሌላ የሰው ቤት ተቀጥረሽ እስከ መስራት ድረስ ደርሰሽ ነበር ማለት ነው።
አዎ፣ ሶማሌ ቤትም ሰርቻለሁ። በየቦታውም ያው እሷን ለመርዳት ብቻ እንደ አዲስ አበባ ትውልዴ አዲስ አበባ ተወለድኩ ብዬ አሁን አላውቀውም። እንደ ልጅም እንደ አዲስ አበባ አልኖርኩበትም። ያው ከእናቴ ስር ብዙ ፈተና አይቼ ስለኖርኩኝ ብዙም እንትን የሚለው ነገር የለም። ያው እሷን በመርዳት።
ታላላቆችሽስ?
ታላቂ አለች ትልቋ። ያው ትልቋ ምንም ያው ጥልፍ ትጠልፋለች። እሷም የሆነች ስራ ትሰራለች በየሰው ቤቱ ያው እየተሯሯጥን ያደግነው። እድገታችን በጣም የለፋ ድሮ ነው የምናድገው። ያው በመሀል ከኛ መሀል የተወለደው ልጅም ሞቷል። የለም እና ሁለታችንን ያው ሌሎቹም ህጻናቶች ናቸው ከኛ በታች ያሉት። ከዛ በዛ ህይወት ውስጥ ነው ያደግነው።
እንግዲህ ሁላችሁ እንግዲህ እናታችሁን ለማገዝ እየተሯሯጣችሁ ነው ያደጋችሁት የነበረው እና እንግዲህ የዛኛውን ዘመን ምናልባት እንግዲህ አንቺ ከነበርሽበት ወደ ኋላ ፈቅ ስናደርገው በርካቶች ልጆች በእንደዚህ አይነት መልኩ አድገዋል። እና ቤት ውስጥ አስተዳደጋችሁ እንዴት ነበር? ቤት ውስጥ ጥሩ ፍቅር ነበረ? መስማማቶች ነበሩ? ከዛ ስትነግሪኝ ደግሞ እናትሽም ሌላ ባል አግብተው ነበረ። Okay፣ ከሌላ በአባት ከማትገናኙ ልጆች ጋር የነበራችሁ አቀራረብ እንዴት ነበረ? እነዚህ ነገሮችን እስኪ እናውራ።
አዎ፣ ከእናት ጋር ስኖር አቀራረባችን ጥሩ ነበር። ግን ያው እንጀራ አባታችን በወቅቱ በጣም ክፉ ነበረ እና ከትልቋ እህቴ ጋር ወጥተን ደጅም ትንሽ ተከራይተን ነበረ። እኛ ያው ጥልፍ የጠልፍ ምናምን ወጥተን ነበር። ከዛ በኋላ ላይ እሱን ያው ፈታችሁ፣ ያን ይሄኛው እንጀራ አባቴን ፈታችሁ። እሱ ከሄደ በኋላ ያው እኛ ልጆች ስለሆንን ፍቅር ነው
ምን ነበር ማስማማችሁ? ምን ነበር ማስማማው?
ያው የልጆች እኛ ለብቻ ልጆች እናያለን ቤት ውስጥ እና ያ ችግር ተፈጠረ። እኛም በወቅቱ ወጣን። ወታደር ነበር ሰውየው፣ ወታደር ነበር። በዛ ሰዓት አልተስማሙ፣ ተለያዩ እና በቃ እኛ ያው የችግር ኑሮ ስንኖር ተፋቅረን የምንኖር አንድ ላይ ሰብስበን ያው የምንኖር ያገኘውን እንትን ይላል እንትን እያልን አንድ ላይ ነው ተሰብስበን የምንኖር የነበረው።
ያንን ህይወት እንዴት ታስቢዋለሽ? ደስ የሚል ህይወት ነበረ ወይስ?
የከፋ ህይወት ነው። በጣም የከፋ ህይወት ነው። አይደለም ጭራሽ የምንበላው ራሱ የለም። እና አያቴ እናቴ እናት ነበሩ። በቆሎ ራሱ የተፈጨ እንትን የለም፣ እሱ ራሱ እንደ ቅንጬ እያደረግን በጣም ብዙ ፈተናዎች አይተናል። የምንበላው ራሱ በዛ ሰዓት በጣም ከባድ ነበር። ቤተሰብ ብዛት ነው። እናቴ ያው የኮተኔ ደሞዝ 50 ሳንቲም ነው፣ በቀን 8 ብር ከምናምን ነው የምትውለው ስራዋ ራሷ ማለት ነው። እና በዛ በቃ ዳዛ ላይ ደግሞ የምትቀረው ይበልጣል፣ የምትቀረው የምትታመመው ይበልጣል። በዛ ሲሆን የከፋ ህይወት ነበር ያሳለፍነው።
አዎ፣ በሚቀር በቀን ደግሞ የቀን ቅጥረኛ ስለሆኑ የቀን ሂሳብም ደሞዛችን ይቆረጥ ነበር።
ያው ይቆረጥባታል። አዎ በዛ ነበር።
የትምህርት ህይወትሽ ታዲያ እንዴት ነበረ?
ትምህርት እስከ 7 ነው የተማርኩት።
እስከ 7 ነው የተማርኩት።
አዎ፣ ከዛ አቋረጥኩኝ በቃ በችግር ምክንያት።
እሺ፣ ከዛ በኋላ ህይወት እንዴት ቀጠለ?
ከዛ ህይወት ያው እናቴ ጋር እያለሁኝ ያው ጎረቤት ነው። በአጋጣሚ ያው አላውቅም፣ ባለማወቅ እንግዲህ ያው በጥልፊያ መሰረት ወደ ትዳር ገባሁ። አውራ ጎዳና እንትን ነው በትዳር ገባሁኝ። ከዛ ውስጥ ትዳር ገብቼ ያው ብዙም አልቆየም፣ 7 አመት ምናምን አብረን የኖርነው። ያው ቢጫ ወባ አናቱ ላይ ወጥታ በመሀል እዛ ክፍለ ሀገር ላይ ሞተ።
እዛ እንትን ከማለትሽ በፊት፣ ወደ ትዳሩ ከመሄዳችን በፊት እንግዲህ ሰባተኛ ክፍል በሆነችበት ሰዓት እድሜሽ በጣም ትንሽ ልጅ ነበርሽ አይደለ? ከዛ በኋላ ቤተሰቦችሽን በስራ ነው እያገዝሽ የነበረው። እናትሽም እንደዚሁ የኮተኔው ስራን እየሰሩት የነበረው። ጥሩ፣ በዚህ መሀል ላይ ነው እንግዲህ ወደ ትዳር ህይወት ውስጥ ያገባሽው።
አዎ።
እዚህ የትዳር ህይወት ውስጥ ከመግባት በፊት እንግዲህ ተጠልፌ ነው የገባሁት አልሽ። ስለ ጥልፊያ ትዳር ታውቂያለሽ?
ያው በአካል አይቼ አላውቅም፣ ግን እሰማለሁ ፊልሞች ላይ ምናምን እናያለን።
Okay፣ ግን ሰምተሽዋል አለ። Okay፣ አለ። ተጠልፎ በጥልፊያ የገባ ሰው፣ ተጠልፌ ነው ያገባሁት የሚል ሰው ከዛሬ እንግዳችን በፊት አጋጥሞሻል?
ገጥሞኝ አያውቅም፣
አጋጥም ግን ቀደምት
ግን ያው ከባድ እንደሚሆን አውቀዋለሁ።
የነበሩ ወላጆች አካባቢ ላይ አለ። By the way በተጠልፎ አግብተው ደግሞ ከዛ በኋላም ደግሞ ተስማምተው በፍቅር የኖሩ በርካቶችም አሉ።
አዎ
ትዕግስትም እንግዲህ ያው ከልጆች አባት ጋር እንግዲህ ያው ምንም እንኳን ጋብቻው የተፈጸመው በጥልፊያ ቢሆንም ከዛ በኋላ በሰላም እየኖራችሁ ነበር አይደለ?
አይ በጣም በፍቅር ነበር የምንኖረው፣ በፍቅር ነበር የምንኖረው በጣም።
ግን ከጥልፊያው በፊት ግንኙነቶች ነበሩ፣ መተዋወቆች ነበሩ፣ መፈላለጎች ነበሩ።
ያው ቤተሰብ ነው።
ምክንያቱም ይሄን ትዕግስት ለምንድን ነው ያወራሁልሽ? አንዳንድ ጊዜ የመጠለፉ ነገር ቤተሰብ ፈቃደኛ በማይሆኑበት ሰዓት ሁለቱ ጥንዶች የእነሱ ፈቃደኝነት ይኖራልና ስለዚህ ተጠልፎ ለመሄድም በሴቷ በኩል ፈቃደኝነት ይኖራል። አንዳንድ ጊዜ ወይ ደግሞ ካልሆነ ቤተሰቦቼ ሊድሩኝ ነውና ለምን ጠልፈህ አትወስደኝም የሚሉ ነገሮች ይመጣሉና ያንቺ ከየትኛው ነበረ?
አይ የኔ ያው አብረን ነው፣ ጎረቤት ነው፣ አብረን የኖርነው እና ለእናቱ ቤት ምናምን አጸዳላቸዋለሁ። የእሱ እናት አብረው አሳድገውኛል። እና በዛ ሰዓት እናቱ ሲሞቱም እየገባው ቤት ምናምን ሳንቲም ምናምን ይሰጠናል፣ ልጆች አሉና ይሰጠናል። በዛ አጋጣሚ መድኃኔዓለም ያመቱ ነው ታቦት ፍንዳታ ኢህአዴግ በፍንዳታው ጊዜ ማለት ነው። እና ቤተክርስቲያን የሚሄድ ሰው እንትን ላይ ታቦት ይወጣል ምናምን ሲባል እሺ ብዬ ነጠላ ለብሼ ተከትዬ ወደ ቤተክርስቲያን ሄድኩት። ቤተክርስቲያን ሲሄድ በዛው ነው ከሰዎች ጋር ተነጋግሮ በዛው ነው ያስቀሩኝ። ወደ ቤት አልተመለስኩም። ከዛ በኋላም ያው የመከሳሰብ እንትን መጥቶበት ነበረ። ያው በሽማግሌ ኃይል እንትን አለ።
የእናትሽ ምላሽ ምን ነበር በዛን ሰዓት?
ያው ብዙ ሁሉ አብዶ ነበር ማለት የአባቴ ቤተሰቦች በጣም አብደው ነበረ። በዛ ሰዓት ያው ሽማግሌ ተላከ። ሽማግሌ ተልኮ እስከ 6 ወር ከቤት አልወጣሁኝም። ቤት ውስጥ ነበርኩኝ።
ለምን?
ያው ሰው አይቻልም ተብሎ እንትን ብለውበት ነው ሊከሱትም እንትን ብለው ነበረ ማለት ነው ዘመዶች። በዛ ሰዓት ያው ሰርግ ተብሎ ሰርግ ከተደገሰ በኋላ ነው ልጅ ወጣሁት።
አንቺ ግን ፈቅደሽ ተስማምተሽ ነው የሄድሽው?
በ6 አልተስማማም።
አልተስማማም።
መድኃኔዓለም ነው የሄድኩት እኔ።
አንቺ መድኃኒዓለም ነው እንጂ እንትን አለችም።
አዎ እኔ ያው ቤተሰብ ነው፣ እንደ ቤተሰብ ነው የሚታየው፣ ቤት ውስጥም እንደ ቤተሰብ ነው የሚታየው እኛ ጋር ማለት ነው።
እንደዚህ አይነት ፍላጎት እንዳለው ማታውቂም ነበር። እንደዚህ አይነት ግንኙነትም አልነበራችሁም።
አናውቅም ያው ገብቼ ቤቱን አጸዳልታለሁ ምን እንደዚህ አይነት ነገር የለም። ቤተሰብ አብረን የኖርን ነን። እና በዛ ነው በቃ በዛ ነው ቤተሰቦቼም ተናደው ከዛ በኋላ ነው እንትን ያሉት፣ ያው በሽማግሌ ተረጋግቶ እንትን ያሉት።
እሺ፣ ከዛ በኋላ አብራችሁ መኖር ጀመራችሁ?
አዎ አብረን መኖር ጀመረን። ያው ትልቁ ልጄን ወዲያው ነው ያረገዝኩትኝ፣ ወዲያው ተወለደ።
እሺ፣
እሱ ተወልዶ ያው እየኖርን ሁለተኛው ልጅ ሲወለድ።
ይህ እህል ውሃ ነው እንግዲህ አድማጮቻችን መልእክት እየላኩልን ነው አይደለ?
አዎ በትክክል
አዎ፣ በመልእክት እየላኩልን ነው። እኛ 8545 ላይ አሁን እዚሁ ልናነብላችሁ እንችላለን።
8545 ላይ የደረሰን ነው።
ከዛ በተጨማሪ ደግሞ እዚህ ፕሮግራም ላይ መቅረብ ፈልጋለሁ ታሪክ አለን የምትሉ ካሉ ደግሞ ትዝታ ከስቱዲዮ ውጭ የምንገኝበት ስልክ ቁጥራቸውንም ሆነ የ text መልእክታችን ቁጥራችን ትነግራችኋለች።
ያው አድማጮቻችን እንግዲህ በዚህ ፕሮግራም ላይ መቅረብ የምትፈልጉ ከሆነ በ0907 10 32 62 ላይ በቀጥታ በመደወልና በ0944 12 16 01 ላይ ደግሞ የጽሁፍ መልእክቶቻችሁን እየጻፋችሁ ልታገኙ እንችላላችሁ። ከዛ ውጭ እዚህ ስቱዲዮ ውስጥ ደግሞ በ8545 አጭር የጽሁፍ መልእክቶቻችሁን ልታደርሱ እንችላላችሁ። አሁን መልእክቶቻችሁ እየደረሱን ነው። ኪሩቤል ማክቤል እንዲሁ ከአዳማ በርቱ ቀጥሉ ብሎ አበረታቱናል። እናመሰግናለን።
ፕሮግራማችን በጣም አድንቆታል ነው ለየት ባለ አይነት መልኩ አይደለ?
ያው እናመሰግናለን።
እሺ ትዕግስት ተመለስኩኝ። እንግዲህ ያው ወደ ጠለፋው ገብተሽ ነበር፣ ግን ጠለፋው ጋር ከመሄዳችን በፊት እንግዲህ ቅድም አንድ ነገር ተናግረሽና ዘለሽ ስላለፍሽብኝ ወደ ኋላ ልመለስሽ ነው። እና ያው ህጻንነቴ እንደ ሌሎች እንደ አዲስ አበባ ልጅ ሆኜ አዲስ አበባን አላውቃትም ብለሻል። እና እስኪ ህጻንነትሽ ላይ እናውራ። እንግዲህ ትምህርት ቤት ውስጥ ረዥም ጊዜ ባትቆይም እስከ ሰባተኛ ክፍል ቆይተሻል። እና የትምህርት ቤት እስከ ሰባተኛ ክፍል የቆይሽበት የትምህርት ህይወትሽ እንዴት ነበረ? አስተማሪዎች እንዴት ነበሩ? ትምህርት ላይ ጎበዝ ነበርሽ ወይ? ከዛ በተጨማሪ ልጅነትሽን፣ ምክንያቱም ልጅ ሆነን እንግዲህ አሁን አሁን ከተማ ውስጥ ማንመለከታቸውና ድሮ እንግዲህ የተጫወትናቸው ጨዋታዎች አሉ አይደለ? ሰኞ ማክሰኞ፣ ዲሞ፣ ፔፕሲ እነዚህ የምንላቸውን ጨዋታዎች ነበሩ። እናትሽ ስራ ነው የሚውሉት። ከስራ ወጥተው ሲመጡ ደግሞ አንቺ ከቤት ውጭ ወጥተሽ ወይ ደግሞ ጨዋታ ላይ ጠበቅሻቸው የሚቆጡሽ ነገሮች ነበሩ ወይ? እነዚህ እስቲ እንደ ትዝታ እንመልከታቸውና ቀጣይ ወደ ሆነው እንግዲህ ከጠለፋ በኋላ ወደ ነበር ህይወትሽ እንመለሳለን።
በልጅነቴ ያው በጣም አስቸጋሪ ነበርኩ ይላሉ እናቴ ትላለች። እናቴ በጣም አስቸግራት ነበረ። ያው ዘልዬ ወጥቼ ጭቃ አቦካለሁ፣ ድስት እንትን ቃቃ ምናምን እጫወታለሁ ምናምን እና ስራ ስትሄድ አላስሄዳትም። በጣም ኃይለኛ ነበርኩ አሉ። እና በልጅነቴ ስለማሰቃያት ጎረቤት አሉ እሳት እንደዚህ ለኩሰው እሳት ሲያመጡ ነው ዝም ምለው አሉ፣ እንትን ምለው ማለት ነው። እና ማስፈራሪያ እሳት ነበረ። አዎ። እና በጣም እናቴ ያው ስትነግር ሁሌ በልጅነትሽ በጣም ታሰቃይኛለሽ፣ በጣም አስቸጋሪ ልጅ ነሽ እና ረግሜሻለሁ ሁሉ ትለኛለች እናቴ። የሚያሰቃይ ልጅ ይስጥሽ ሁሉ ብዬሻለሁ ትለኛለች። እና በዛ ሰዓት ግን ያው ቃቃ ከጎረቤት ልጆች ጋር ቃቃ ብለን ጭቃ አብኩተን ድስት ምናምን እየሰራን በቃቃ ነው የምንጫወተው ደጅ። እና ሰኞ ማክሰኞ እንጫወታለን። ጥባጥቤ ደግሞ አለ፣ ይሄ ቅጠል ተቀንጥሶ ጥባጥቤ፣ እሱን በጣም ነው የምወደው በፍቅር እሱን እንጫወታለን። ከዛ ያው ትምህርት ቤት ስንገባ
ጢባጢቤ የኛ ዘመን ነው ጊዜ አሁን እዛ የላችሁበትም አይደለ? ታውቂዋለሽ እንዴ ጢባጢቤ?
አዎ።
Okay።
እሱን እንጫወታለን። ከዛ ያው ትምህርት ቤት ስንገባ አስቸጋሪ ግን ያው የወር ክፍያ ክፍሌ ተብዬ ትምህርት ቤት ሲሰጠኝ ግን ያው ከጓደኞቼ ያጠፋው ነበር እና ወር ላይ በጣም ከባድ ችግር ነበር ክፍያ ላይ ማለት ነው። እና በዛ ሰዓት ያው እንሰብሰባለን። አንደኛ መቅደላ ነው የተማርኩት፣ ከ1 እስከ 4 መቅደላ ነው። መቅደላ ያው ትምህርቱ እምቢ ሲለኝ፣ ያው የትምህርት ችግር ስላለ እምቢ ሲለኝ ወጥቼ የግል አስገቡኝ። ከዛ የግል ገብቼ እዛ በወር በወር የሚከፈለውን ብር እናጠፋለን። ሲጀመር አሁን ግማሽ ላይ ትምህርቱን እንደሚያቆምኩት ክፍያ መጥቶብን አጥፍተን የምንከፍለው አጥተን ከልጆች ከሰዎች ጋር እና እናቴ በጣም በዛ ሰዓት ክፉ ነገር መታኛለች። አንደኛ በችግር ነው ያለች፣ ሁለተኛ ብር የወሰድኩ እያጠፋው ነው። ያ ህይወቴን እስካሁን ሳስበው ይከብዳል። እና በዛ ህይወት አሳልፌያለሁ የልጅነቴን ጨዋታ በጣም። እና ከዛ በኋላ ግን ልጅነቴን ሳላውቀው ነው ያደግኩት። ከዛ ያው ችግርም ሲመጣ ምንም ሲመጣ ቤተሰብም ሲበዛ ያ ጨዋታ ቀረ፣ ተቀነሰ። ትምህርቱንም በዛው አቋረጥኩት እንጂ አስተማሪዎች ምናምን በጣም ደስ የሚሉ አስተማሪዎች ነበሩ።
ትምህርት ላይ እንዴት ነበርሽ?
ትምህርት ላይ ያው ብዙም አይደለም፣ ጎበዝም አይደለም። ምናምን አይምሮ በጣም ከባድ ችግር አለ። ወደ ቤት እንትን ስለማይል ያው ትምህርት ቤት ስንውል ልጆች ቋጥረው የሚሄዱት ምሳ ምናምን የሆነ ሲል ብዙም እንትን አይደለም፣ ኃይለኛ ተማሪ አይደለም።
አልነበርሽም?
አልነበርኩኝ። አዎ አልነበርኩኝ።
አስቸጋሪ ህይወት ነበር ያሳለፍሽው ህጻንነትሽን?
አዎ ያው አስቸጋሪ ህይወት።
ምክንያቱም በዚህ ፕሮግራም ላይ በተለያየ አይነት ነገሮች ምን እንላለን። አንዳንድ ጊዜ ተማሪ ልጆች ትምህርት ቤት ውስጥ ሆነሽ ሄደሽም የችግረኛ ቤተሰብ ልጅ ሆነሽ በምታድጊበት ሰዓት እንግዲህ ያው ሁላችን በተለያየ ኑሮ ሁኔታ ውስጥ ነው ያደግነውና እናውቀዋለን። አንዳንዴ ወላጅ ለልጅ ቋጥሮ የሚሰጥሽን ነገር በቃ ሽምቅቅ የሚልበት ጊዜ አለ። ሌላ ጊዜ ደግሞ ልጆች ጓደኞች ትምህርት ቤት ይዘው ከሚሄዱት ጋር የራስሽን ሳህን ትመለከቺና ሽምቅቅ የምትይበታቸው ሁኔታዎች ነበሩ። እንደዚህ አይነት ነገሮች አጋጥመውሻል ህጻንነትሽ ላይ?
አዎ በዛ ነው አሁን እዚህ እንትን የገባው ጊዜ፣ የግል የገባው ጊዜ ያ በቃ የሚቋጥሩትና እኛ የምንይዘው ነገር ብዙም አያስደስትም። ስለዚህ ያ በጣም ከባድ ፈተና ነበር።
ግን እንግዲህ በነበራችሁበት የኑሮ ሁኔታ በጣም ዝቅተኛ እና እንደው ከእጅ ወደ አፍ እንኳን በሚያስብል ደረጃ አልነበረም። እና ለምን በክፍያ ወደሚማር ትምህርት ቤት ሄድሽ? ምክንያቱም በዛን ዘመን ላይ እንግዲህ አባትሽ ነበር የሚከፍለው፣ አባትሽ ስለነበር።
የአባቴን ብር ስለሆነ እሱም ማጠፋውም የአባቴን ብር ስለሆነ አባቴ ነበር ያስጀመረኝ እና በቃ።
ጥሩ። ሌላ እዚሁ ጋር አብሬ ልጠይቅሽ እንትን የምለው ነገር አንድ እናንተ ቤት እንግዲህ አባትሽ ጋር የተለየ ነገር ተመለከትኩኝ። ብዙ ቦታ ላይ የፍቺ ወደ መለያየት በሚፈጠርበት ሰዓት ሁል ጊዜ ሰለባ የሚሆኑ ልጆች ናቸው። ማለት አምጡን ወይ ደግሞ ውለዱን ባለው ባልጠየቁበት አይነት መልኩ ያመጧቸውና ግን የወላጆች ሜዳውን ልጆቻቸው ላይ ያደርጉታል። በተለይ የፋይናንሱ የገንዘብ አቅሙ በአባቶች እጅ በሚሆንበት ሰዓት አንዳንድ ጊዜ ሚስትን ለመቅጣት ተብሎ የዛ ሰለባ ልጅ ጭምር ይሆናል። እና እናንተ ቤት እንደነገርሽኝ ፍቺው መጣ። ፍቺ አንቺ ህጻን በነበርሽበት ሰዓት ነው። ለዚህ ለፍቺ ምክንያት እንግዲህ ያው እንደተነገረሽ ከሆነ አያትሽ ናቸው። በዚህም ሆነ በዛ ተለያይተዋል። ከተለያዩ በኋላ ግን አባትሽ የሚገርም ስብዕና ነበራቸው። ሌላ ቦታ ላይ ባልተለመደ አይነት ሁኔታ ላይ እንግዲህ ትምህርት ቤቶችን ሌላም በአቅማቸው የሚችል ነገር ያደርጉ ነበረ። እንዴት ነበር ከአባትሽ ጋር የነበረሽ አቀራረብ?
አባቴ በጣም ፍቅር ነው። አባቴ ለእናቴም በጣም ከባድ ፍቅር አለው። ሲለይም በግድ ነው የተለየው እና በጣም እንስፍስፍ ነው። እንደውም ከቤት ወደ እናቴ በጣም ያደላል። በጣም ፍቅር አለው። እስካሁን እንደውም ወንድምና እህት ሆነው ነው የሚኖሩት አባቴና እናቴ ማለት። ግን ያው እሱም አሁን ብዙ ልጆች ወልዷል። በዛ የተነሳ ያው እናቴ ነች ጠግባ የወጣችው የሚባለው። ከአባቴም እናቴ ነች አፍግንጣ የወጣችው እንጂ አባቴ ያው የልጆቹ ከባድ ለየት ያለ ፍቅር አለው። እና በዛ ወቅት ያው ሲቸግረን ምንም እሱ ጋር ነው ሮጠን የምንሄደው። እሱም ደግሞ ወደ ኋላ አይልም። ያው እየተደበቀም ከአባቱም ከምንም ሆነ ብዙ እንትን አድርጎልናል። ያው አሁንም እንደ እህት እንደ ወንድም ነው የሚታዩት እስከዛሬ ማለት ነው። ለአባቴ ያው የአባቴ ልጅ ፍቅር አሉት። ለዛ ነው።
ያው እንግዲህ ቀደም ያለ ዘመን ስለነበረ ምናልባት ወላጅ አባትሽ በወላጆቻቸው ወይ ደግሞ በአንቺ አያቶች ተጽዕኖ ውስጥ ነበሩ።
አዎ ከባድ እንትን ነበረበት። አዎ እንደውም ከእናቴ እንዲገናኝ አይፈልጉም ነበር። ግን በዛ ሰዓት እሱ በፍጹም እንትን አላላቸው።
አባትሽ ቤት ሄዶ የመኖር አጋጣሚዎች ተፈጥረዋል?
አባቴና አባቱ አንድ ግቢ ነው የሚኖሩት። ያው እዛው ነበር።
ስለዚህ እናንተ የመሄድ አጋጣሚዎች አልነበራችሁ ወደዛ ለመኖር?
የለም። ያው በፍርድ ቤት እኔን ያመኑት ያው ከትልቋ እህቴም ልጃችን ብለው እኔን ነበር ያመኑት በወቅቱ። ለዛ ነው።
ጥሩ። ስለዚህ በእንደዚህ አይነት ሁኔታ ነው እንትን የምትይው። ደህና እንግዲህ በእንደዚህ አይነት ሁኔታ መጣና ከዛ በኋላ ከእናትሽ ጋር እየኖርሽ ነበረ። ከእናትሽ ጋር እየኖርሽ በነበርሽበት ሁኔታ ውስጥ ደግሞ በጠለፋ ወደ ማግባት ሄድሽ። ከልጁ ጋር ቀደም ሲል እንግዲህ የፍቅር ጓደኝነት አልነበረኝም ብለሻል። እና እስቲ ያው የጠለፋን አስከፊነቱን እናውቀዋለን እና ያንን situation የምልሽ ወደ ትዳር የገባሽበትን ህይወት እንግዲህ ከዛ በኋላ እየቆያችሁ እየተላመዳችሁ እንግዲህ ልጆች ወልዳችሁ አብራችሁ ለመኖር በቅታችኋል። ከዛ ውስጥ ግን እንደው ያኔ ተጠልፈሽ የሄድሽበትን ሁኔታ እንዴት ነበረ? አምልጠሽ ተመልሰሽ ለመምጣት ሙከራዎችን አድርገሻል? የነበረው ሁኔታ ከቤተሰቦች ጋር እንዴት ነው? የት ወስዶ አስቀመጠሽ? ምን ተደረገ? የጠለፋውን ሁኔታ ድራማውን እስቲ እንወቅ። እንዴት ነበረ?
ሲጀመር ያው
ጠለፋ ማለት ጠለፋን በስም እንጂ በግብር የማያውቁ በርካታ እንግዲህ አድማጮቻችን ሊኖሩ ይችላሉ። እና እስቲ ስለ ጠለፋ
ሲጀመር ያው እናቴ ግቢ አክስቱ ነበሩት እና መድኃኔዓለም በማግስቱ የሚሄድ ሰው አለ ወይ ታቦት ምናምን ብዬ ስል እኔ አለሁ ሲል ያው በእምነት ነው አብረን ኖረናል። አንድ ሰፈር ነው ያለነው እና ተከትለን ተነስቼ ሄድኩኝ።
መድኃኔዓለም
ለንግስ ነው የምንሄደው። ለንግስ ስንሄድ መድኃኔዓለም ከዛ በእጄ ጧፍ ይዣለሁ፣ ነጠላ ለብሻለሁ። ምንም ያሰብኩት
የት ነው መድኃኔዓለም ማለት? ከአዲስ አበባ ውጭ ያለ ነው ወይስ ጎተራ ያለ መድኃኔዓለም።
እዚሁ ነው? ጎተራ።
እሺ ጥሩ።
እና እዛ ነው ምንም ያሰብኩት ነገር የለም። ልክ ታቦት አስገብቼ ስንመለስ ሌሎች ግብረ አበሮች ነበሩት፣ ብቻውን አይደለም፣ ሌሎች ጓደኞች ነበሩት እና አብረው የሆነ ቦታ ደርሰን እንመጣለን አሉኝ። ያው እኔም በእምነት ተከትዬ ሄድኩኝ። ከዛ በኋላ የወሰዱ ቦታ አላውቃቸውም። ከዛ በቃ ቤተሰብ ነው ጠዋት ለካስ ተዘጋጅቶበታል። በጠዋት ሲላክ ያው እናቴም ጠፋች ብላ አበደች። በወቅቱ ተነገራት። ያው ሽማግሌ ነው ወዲያውኑ በጠዋት የላከው እና በዛ ታኔ ከባድ ለቅሶና በጣም በጣም ተበሳጭቼ ከባድ ለቅሶ ላይ ራሴን ለምን ላጠፋ ፈልጌ ነበር። ለምን ምንም ያውቁት ነገር የለም፣ የማውቀው ነገር የለም በወቅቱ። እና በዛ ሰዓት ያው አጃቢዎቹም ከቤትም አላወጡኝም፣ በር ቆለፉብኝ። ሲጀመር በጠዋት ሽማግሌ ላክ ተባለ። ተልኮ ያው የአባቴ ዘመዶች አንቀበልም አሉ። አንደኛ እድሜው አይደለም፣ ሁለተኛ በእንደዚህ አይነት ነገር ምናምን ብለው ሲሉት ያው ሽማግሌዎቹ አስጨንቀው በዛ ሰዓት ያው ለ6 ወር ያህል ምንም አይነት ወደ ውጭ እንዳልወጣ እንትን አሉብኝ። ለምን አንድ አካባቢ ነን፣ መውጣትም የለብን። እኔም ፍራቻ ያዘኝ። ከሰው አይን ማየት አልፈለኩም፣ መውጣትም አልፈለኩም። ለምን በጣም ከባድ ቅስም የተሰበረብኝ ማውቀው ነገር ስለሌለ ማለት ነው። በዛ ሰዓት
ከዛ በኋላ okay፣ ወደ ቤት ተመልሰሽ መጣሽ? እንደዚሁ ቤት?
እዛው እሱ ጋር ተቀምጬ ነው ሰርግ ከተሰርግ በኋላ ነው የወጣሁት። ከዛ ያው አባቴ ሰርግ ደገሰ። አባቴ ቤት ነው፣ እናቴ ቤት ሳይሆን አባቴ ቤት ነው ሰርግ የተደገሰው። ከዛ በኋላ ነው ውጭ የወጣሁት።
6 ወር የት እንደነበርሽ አታውቂም ነበር ማለት ነው?
አይ እዛው እሱ ጋር አለው፣ እዛው አካባቢ ስለሆንኩ ከአካባቢው አልወጣም ነበር። ወደ ውጭ አልወጣም። የእናቴን ቤት ቅርብ ነው። ስለዚህ ወደ ውጭ
ከዛ በኋላ ተመልሰሽ መጥተሻል። እዛ ቤት ውስጥ እንዳለሽ የሚታወቅ ነበር ማለት ነው?
እዛ ቤት አዎ። በኋላማ ሽማግሌ ያሳመናቸው በሽማግሌ እዛ ቤት መኖር ግን ያው ወደ ውጭ አልወጣም ነበር። ለዛ ነው። ከዛ በኋላ ነው ሰርግ ተብሎ የወጣሁት።
ባህሉም እንደዛ ነበር ማለት ነው።
ባህሉ እንደዛ አይደለም። ያው እሱ እንትን ካለ ማለት
የጠለፋው ባህል በሚሆንበት ሰዓት እንደዛ ነው የሚሆነው ወይስ አንቺ እናትሽ ቅርብ ስለሆኑ ነው?
እዛው አይ ያው ሰው እንዳያይ ነዋ። እኔ አሁን የድብቅ ጠለፋ ስለሆነ የማውቀው ነገር እሱም ያወፈረ እሱም ተደበቀ እኔም ተደበቅኩኝ። እሱም ተደበቀ እኔም ተደበቅኩኝ። እሱ በብዛት field ይሄድ ነበረ። ሹፌር ስለነበረ በ field ነው የሚወጣው። እሱም ወደ field ኡ ሄደ። እኔም እዛው ውስጥ ነበርኩ እስከዛ ድረስ።
Field በወጣበት እንደወጣ ሰው ለመመለስ አላሰብሽውም?
አልወጣሁም። እኔ በጣም የሰዎችን ፈርቻቸዋለሁ።
አልወጣሽም። Okay።
በጣም የሚወራው ወሬ እንትን ስለሆነ ፈርቻቸዋለሁ።
ፈርተሻቸዋል።
አልወጣሁኝም። አዎ አልወጣሁም።
ጥሩ። በእንደዚህ አይነት እንግዲህ በጠለፋ ወደ ትዳር ህይወት ውስጥ ገባሽ። ከዛ ትዳር እንዴት ነበር? እሺ ጠለፋውም በሰላም በእርቅ ተፈታ። ከዛ በኋላ አባትሽ ቤት ሰርግ ተደገሰ። ከአባትሽ ቤት ሰርግ ከተደገሰ በኋላ እንግዲህ እንደገና ከፊት ነው ወይስ በመልስ ነው የተደረገው ማለት ነው? ከዛ በኋላ ሰርግ ነው የተደገሰው።
ሰርግ ነው የተደገሰው።
ጥሩ።
ሰርግ ነው የተደገሰው።
እሺ። ከዛ በኋላ ህይወት እንዴት ቀጠለ?
ከዛ በኋላ ቤት ስራ ነው የገባሁት። እንደገባው ቤቱ ቆጥ ነች እና ትንሽ ቤት ነች እና ዝም ብሎ ቤት ነው፣ ያው እንደላጤ ዝም ብሎ ነው። ከዛ በኋላ ቤት ማፍረስ ነው የገባሁት።
ለምን?
ቤት መስራት ነው የገባሁት።
እሺ።
ቤቱ የቀበሌ ቤት ነው። አንድ ክፍል ነበረች እና ቆጥ ነች። ቆጥ ተደርጋ እንትን ነው የምትለው። ከዛ በኋላ ያው እሱም እንትን ሲል እኔም ያው ሰርጉ ከሆነ በኋላ ነጻነት ካወስኩ በኋላ በወልድ የምተኛበት ቤት የለም። ቤቱ በጣም እንትን ነው። ስለዚህ ያንን ቤት ማጽዳት ጀመርኩኝ። ከዛ ያንን ቤት ሰራው። እሱ field ሲሄድ እኔ ቤቱን ነው የምሰራ ያለሁት። ቤት ሰራው። ከዛ በኋላ ያለው ህይወት በጣም ደስ ደስ የሚል ህይወት ነበር። እግዚአብሔር አልፈቀደውም እንጂ ደስ የሚል ህይወት ነበር የምንኖረው ማለት ነው። ከዛ በኋላ ይመጣል ከውጪ ነው ሁሉ ነገር ከውጪ ነው ጭኖ የሚመጣው። በጣም ትደርሳለች ተብሎ ያው ትልቁ ልጄ ስወልድ በጣም እንደውም በደስታ ከስራም ሁሉ ስንት ወር ሙሉ አስፈቅዶ ቤት ቀምጥሏል ማለት ነው። ከዛ አረፋይኔ የሰው ልጅ ከማይ አረፋይኔ ብሎ ስም አወጣለት ትልቁ ልጄን። ከዛ በጣም ህይወት እያለን አጋጣሚ ሁለተኛው ልጅ ሲወለድ ክፍለ ሀገር ጉራጌ ክልል ነው። ወባ ቢጫ ወባ አናቱ ላይ ወጥታ ሐሙስ ለታ በር ሰብረው አወጡት። አርብ ለታ እዚህ እንትን ምኒልክ አመጡት። ወዲያውኑ ሞተ። በሶስተኛው ቀን ሞተ። ከዛ በኋላ ያው እንትን አለ።
ወይስ በትዳር ምን ያህል አመት ቆያችሁ?
7 አመት ስምንተኛ።
7 አመት ቆያችሁ። እንዴት ነበር የትዳር 7 አመት የትዳር ህይወትሽ?
በጣም ደስ የሚል ህይወት ነበረ። አዎ በጣም ደስ የሚል ህይወት ነበር። በጣም ጥሩ ሰው ነበረ። ጥሩ ህይወትና ትዳር ነበረ። ያው እንግዲህ በጣም ጥሩ ነበር።
ልጆችሽ ትምህርት ቤት ደርሰው ነበረ በዛን ሰዓት?
አልደረሱም።
አልገቡም ነበረ?
አዎ ትንሹ የ3 አመት፣ ትልቁ የ3 አመት፣ ትልቁ የ2 አመት ነው።
Okay፣ የአንድ አመት ልዩነት ናቸው ያላቸው።
አዎ አላደጉም ነበረ።
Okay።
አዎ ከዛ በኋላ ነው ፈተና የበዛው።
እሺ፣ ከዛ በኋላ ህይወት እንዴት ቀጠለ?
ከዛ በኋላ ያለው ህይወት በጣም ይከብዳል። እና በጣም ተፈተንኩ እና ዘመዶቼን መናገር አልፈልግም። ማንም የረዳኝ የለም።
አዎ፣ እንግዲህ ምንድነው አንቺ በስራ ውስጥ አይደለም ያለሽው፣ እሱ ደሞዝተኛ ነበረ። ባልሽው አይነት ሁኔታ እንግዲህ ወደ ከዚህ አለም በሞት ተለየ። ያው ያመጣቸው የነበሩ ገቢዎች ይቋረጣሉ። ቤትሽም ብዙ ነገር እንግዲህ ከውጪ ይዞ በሚመጣው ነገር ይሞላልሽ ነበር። ያ ሁሉ ነገር ተቋረጠ። እና ቤትሽ ብዙ የሞላ ቤት ነበረ። ምንም የምትቸገሪበት ነገር አልነበረም። ምንም እንኳን የአንድ ሰው ደሞዝ ቢሆንም በነበርሽበት ሁኔታ ጥሩ ደስተኛ ህይወት እንደነበርሽ መርተሽኛል። እና ከዛ በኋላ ህይወትሽ እንዴት ቀጠለ ግን ማለት?
ከዛ ቀጥዬ እንትን ግራ ገባኝ እና በቃ አንድ ጎረቤት ያለች እና ለምን ጠላ አትሸጭም አለች። ምን ብዬ ጠላ ልሽጥ እንዴት ብዬ ነው ስላት፣ ግድ የለሽም እኔ እተባበርሻለሁ አለች። ከዛ ጠላ መሸጥ ጀመርኩኝ። ጠላ መሸጥ ጀምሬ ሲጀምር ሰው ቤት በጣም በቃ እና የቤት እቃ እየሸፈንኩኝ መሸጥ ጀመርኩ። ማለት ቀን ከሸጥኩ ሰው ያየኛል። ማታ አንድ ብሩክ የሚሉት ልጅ አለ። እሱ ማታ ማታ እየደበቀ መውሰድ በቃ በማይረባ ዋጋ መሸጥ ጀመርኩ። ከዛ በኋላ በጣም ሰው እንዳያውቅ በጣም ጥረት አደረኩኝና ያን ጠላ መሸጥ ጀመርኩ ደጅ እያወጣሁ። ከዛ እሱ መሸጥ ጀመርኩ። ልጅቷም እያገዘችኝ አሁን ሞታለች እሷ ነፍሷን ይማርና አይዞሽ እንዳትፈሪ ጣሳ እናውጣ እንሽጥ። ከዛ በጣም ፈተናው ተደራረበ። ከዛ ሰው ቤት እኔ ሰው ቤት መስራት ጀመርኩ እያያዝኩኝ እናቴ ጋርም እንዳልጥል እናቴም ችግርተኛ ነች።
ለምን የጠላ ሽያጩ አላዋጣሽም?
የለም ምንም ገበያ እንትን የለም። እናቴም ጋር ልጆቹ እንዳልጥል እናቴም ያው ብዙ ህይወት የላትም እንትን የላትም። ከዛ ያን ጠላ መሸጥ ጀመርኩ። ከዛ በኋላ እንጀራ ጋገራ ጀመርኩኝ። ከዛ እንዲህ ሰው ለምን እኛ ጤፍ አንሰጥሽም እንጀራ ጋግሪ አሉ ወፍጮ ቤቶች እንጀራ መጋገር ጀመርኩ። በጣም በቃ እና የእሱ ወንድም ነበር የቤት ውስጥ ማለት ነው የባለቤቴ ወንድም ነበረ። ከዛ እሱም አጋጣሚ ሲሞት ልጆቹን አደራ ሰጥቶት ሊሞት ኦክስጅን ውስጥ እያለ ልሳኑ ተዘግቶ በሶስተኛው ቀን የእናቱ ልጅ ነው። እጁን ሰጥቶ ሁለቱን ልጆች እንደዚህ አድርጎ ልጆቹን አደራ ሰጥቷቸው ሞተ። ግን የተወሰነ ወር እንትን አለ። ከዛ በኋላ እሱም እንትን ሲል ጠፋ፣ ከቤቱ ጠፍቶ ወጣ። ከዛ በኋላ ህይወቱ በጣም ጨለመብኝ። ሰው ቤት ስሰራ ምንም ስል ጠላም ስሸጥ ምንም ስል እንደምንም ጥርሴን ነክሼ ትንሽ ነፍስ አወቁልኝ። ከዛ እናቴ ጋር እየጣልኳቸው መውጣት ጀመርኩኝ። ከዛ በኋላ የባለቤቴ እህት ውጪ ልትልከኝ ለካ እነሱ ቤት ሊወርሱ ነው። በቃ ልጆቹን እኛ እንይዛለን ብላ አርብ ትበሪያለሽ እንትን ብሻ። ከዛ ጡረታ አሳወጅኩኝ። የባለቤቴ ጡረታ ነበረ። ጡረታ ያቺ አሳወጅ አርብ ሂጂና ቅዳሜ በቃ አርብ ልትበሪ ነው ልጆቹን እኛ እንይዛለን ብለው መጡ። ከዛ በኋላ እንደኔ ስል አንድ የሆነች ቀበሌ የምትሰራ ዋናዋ አለች። ነገ ይሄን ቤት ጥለሽ ከሄድሽ እነዚህ ልጆች መውደቂያ የላቸውም፣ ምን አምነሽ ልጆችን ጥለሽ የምትወጪው ስትለኝ፣ እንዴ ገኒ ታዲያ ምን ላድርጋቸው ስላት፣ አይሆንም ከጣልሽ ለልጅ ለእህትሽ ጥለሽ ሂጂ፣ ካለበለዚያ ግን ለእነሱ ስል ከዛ ትኬቱን ሌላ አስተርጓሚ ለሚያውቅ ሰው አስመለስኩኝና ስል ልገል የመጣች ባልየው እህት፣ ባሌ እህት ማለት ነው። ከዛ ልትመታታል እንዴት እህቴን ጉድ አረግቻ ብላ ስትመጣ እኔ ዘልዬ ሰው ቤት ገባሁ። ሰው ቤት ገብቼ አመልጬ ያው ነገሩን ላብርድ ብዬ አምልጬ አልጋ ስር ተደበቅኳት። ከዛ በኋላ ሄደች። ከዛ በኋላ በቃ ሰው አልተኛም። በቃ ለኔ በጣም ያለፋሁት ነገር የለም። ከዛ በኋላ ደግሞ ኩበት ምናምን መሸጥ ጀመርኩኝ። ከዛ ሰዎች አገኘው፣ እግዚአብሔር ይስጣቸው። ለምን ቅቤ አይብ ምናምን አትሞክሪም ሲሉኝ እሺ። ከዛ በህይወቴ ላይ ብቻ ያልሞከርኩት ነገር የለም። ሁሉን ነገር ሞከርኩት። እግዚአብሔር ይመስገን ልጆች ሁሉ ትልቅ ነገር ደረሱልኝ። የአባት ዘመድ አንድ ሳያምራቸው እናትም አባትም ሆኜ ብቻዬን አደረስኳቸው። ያው ትልቁም ደረሰ። ትንሽ በሽታውም ለቀቀው። በሽተኛ በጣም ነበረ። የካቲት 12 ተኝቶ ነበረ።
ምን ታሞብሽ ነበር ሰውዬው? ምን ነበር የታመመው?
ልበ በሽተኛ ነበር እና ውስጥ እግሩም ጭንቅላቱ ምናምን ግሊኮስ ተሰካክቶለት እና ከኢትዮጵያ ውጭ ይውጣ፣ እሱ አባቱ ያው በህይወት እያለ ነው። ከኢትዮጵያ ውጭ ይውጣና ይታከም፣ ከዳነ ይመጣል፣ ከሞተ ይሙት ሲሉኝ አይ ለሚሞት ልጅ አልፈርምም፣ ልጁ የለም በጣም በሽተኛ ሆኗል እና እዚሁ ይሙት አልፈርምም ብሎ ሲል በቃ እንግዳውስ እዚሁ ይሙት ስል እምነቴ ጸበል ልክ የጥር ማርያም ሊያስተሩ ማርያም ዕለት ካዳንሹ አድኙ ከገደልሹ ግደሹ ብዬ ተሳልኩኝ። ተስዬ ከሆስፒታል እስከ ነግልኮሱ ከጎረቤቶች ጋር አወጣሁት። ከዛ አወጣሁትና እቤት አረኩት። ያ ልጅ ልክ በስንተኛው ቀን እንትን አለ፣ ወደ ራሱ መመለስ ጀመረ። ከዛ በኋላ አሁን እንግዲህ በአመት በአመት አስተሬ እንትን እላታለሁ። ልጁ ምንም ነገር ሳይሆን ሕክምናም ሳይነካው ዳነልኝ ትልቁ ልጅ። ከዛ በኋላ ዳነ። ያው ከዳንም በኋላ ብዙ እንትን አልኩኝ። ያው ለሱ ነበር ትንሽ የማስበው፣ ለትልቁ ነበር በሽተኛም ስለነበረብኝ እንትን አለ። ከዛ በኋላም በጸበልና በእምነት ዳነ ልጁ። ሆስፒታል ሐኪም ቤትም ሳይነካው ምንም ሳይለው ዳነ። ይሄኛውም እንትን አለ። ከዛ በኋላ እግዚአብሔር ይመስገን ራሳቸውን ቻሉልኝ። ትልቁን ያው አባትየው እንትን ነበር የሚሰራው አውራ ጎዳና፣ በዛ የተወሰነ ግማሽ ትክፈል አለና ለቁም ነገር ሲደርስ ግማሽ ክፍያ ትክፈል ተባልኩኝና ዶዘር ኦፕሬተር አሰለጠንኩት። እሱን አሰለጠንኩት። እሱን ሰለጠነ። የሆነ በረሃ ደግሞ ክፍለ ሀገር ሄደ። ሲሄድ ያው ሙቀቱንም አልቻለም እንትኑም አልቻለም። ያው ልቡም ስለሚል ተመልሶ መጣ። ስራውን መስራት አልቻለም። ከዛ ትንሹንም እንደምንም ብዬ ትንሹ ጎበዝ ሆነ። ትልቁ 10 ላይ አቋረጠብኝ ትምህርቱን። ከዛ ትንሹ ጎበዝ ሆነ በለጠ በለጠ። ከዛ እንደምንም ብዬ ሲመጣለት ነጥብ ክፍለ ሀገር መጣለት። አቅም እኔ አልክም በቃ ቢሞትብኝስ ብዬ ከዛ እዚህ ቅድስተ ማርያም በቃ እንደምንም ብዬ አስተምርሃለሁ ስለው እኔ ረዳትነት እሰራለሁ። ከዛ ታክሲ ጠለጥላለሁ አለ። ከዛ በኋላ ይሄ ጥሩምባ የሚነፋ የለም ሰው ሲሞት ትልቁ እድር ጥሩምባ እነፋለሁ ሰው የሚፈልግ ሲለጥፉ ገባ ትንሹ። ከዛ ገባና እንዴት ዩኒቨርሲቲ አስገብተሽ እንዴት ይሄን ታስር እኔ ስራ አልንቅም፣ እናቴ እንዴት ሆና እንዳስተማረች ስለማውቅ ስራ አልንቅም ችግር የለም ብሎ ጉድ አለ ሰው። ከዛ የተወሰነ እዛም ሰራ። ከዛ ታክሲ ላይ ሰራ። ክፍያው እንደምንም በ3 ወር 3500 ብር ነው የሚከፈለው፣ በተርም ነበር የሚከፈለው። እሱን እንደምንም አስጨርሼ ከዛ ተመረቀልኝ። ሲመረቅ ስራ ጠፋ። ስራ ሲጠፋ አሁን ታክሲ ላይ ገባ። በቃ አሁን ዳግም ወደ ራሳችን ተመልሰናል፣ ችግር የለም። እኔም አሁን እግዚአብሔር ይመስገን እየሰራው ነው ስል መደብ በሬ ላይ መደብ ሰርቼ ጉሊት ምናምን ዝም ብዬ መደብ ሰራ ነበር እና ከዛ አሁን በአሁኑ ፈረሳ ሰዓት አንሹ ተባልኩኝ። ከዛ ቀበሌውም ያው ውስጤን አይቶ ተባበረኝ። እንትኑ መስሪያ አጣው፣ ቤቱን ብረት ለብረት ላደረገው መስሪያ አጣው እንደ ሱቅ ነገር እና ከዛ አንድ ታች እንትን አለ እንደዚህ ብረታ ብረት የሚሰራ አለ። ጸጋዬ እንደዚህ እንደዚህ እንዴት ነው ስለው አንቺ ብቻ ጣሪ እንጂ እኔ ቀስ ብለሽ ትከፊኛለሽ ችግር የለም ብሎ ያንን ብረት አምጥቶ አረገልኝ ሱቅ ላይ ማለት ነው።
ከዛ በኋላ እሱን አርኩና ልጁን እዛ አስቀመጥኩት። ለምን አይምሮ በሽተኛ ይሆናል። ትናንት ተምሮ ዛሬ የኔ ህይወት ለሚያሳሳቸው ትልቁም ችግር የለም በቃ ያገኘውን ትሰራለህ፣ ምንም ችግር የለም። አሁን መንጃ ፈቃድ አውጭልኝ በቃ የሁሉ ፈተና አልፏል አወጣልሃለሁ ችግር የለም እያልኩኝ አሁን ላይ እግዚአብሔር ይመስገን፣ አሁን እግዚአብሔር ይመስገን ነው የምለው። ያ ሁሉ ታሪክ አልፎ ዛሬ እነሱም ለዚህ ደርሰው እናቴ ማለታቸው እንደ አዲስ አበባ ልጅ ዱርዬ ሳይሆኑ እንደ አስተዳደጌ ሳይሆኑብኝ ለዚህ መብቃታቸው ትልቅ ነው። አሁን ትንሹም ሮጠ ቤተክርስቲያን አገልጋይ ሆነ፣ ድቁናም ተመረቀ። ያው ተክልዬ ሄዶ ተመርቆ መጣ። አሁን እግዚአብሔር ይመስገን አሁን በእኔ በእውነት ከሆነ ደስታለሁ። አሁን ያችን ልጁን አይምሮ የምሰበስብበት ብቻ ነው እንጂ ሌላ እንግዲህ የነበር አስተዳደጌ በጣም ከፋ ነበር። አሁን ላይ ግን እግዚአብሔር ይመስገን በጥረቴ አይብ እየሸጥኩኝ ዶሮ አሁን በዓል ሲሆን ያው ሰዎች ብር ብድር ምንም ይሰጡኛል። እየተሯሯጥኩኝ እንትን እላለሁኝ አመጣለሁ። ከዛ ደግሞ ሳራ የምትባል ድርጅት አለች። እሷ ደግሞ በወር ምከፍላት ምጣድና ኤሌክትሪክ ምጣድና የዳቦ ምጣድ እና ሱቅ አንዳንድ ነገር ሰጡኝ። እሱን በክፍያ በየወሩ ልከፍላቸው ማለት ነው። እሱን ሰጡኝ። አሁን በዛ ህይወቴ በዛ እየቀጠለ ነው ማለት ነው። በዛ ነው ያለሁት እስካሁን ድረስ። እና አንደኛ ደግሞ እግዚአብሔር ማመሰግነው የልጆች ጥንካሬ ነው። በጣም ከባድ ከኔ ጋር በጣም እንደ ወንድም ሳይሆኑ እንደ ሴትም ሆነው ከኔ ጋር አብረው በጣም እየጠነከሩ ነው። በዚህ ህይወት ውስጥ ነው ያሳለፍኩት።
ጥሩ። አሁን ልጆችሽ ሁለቱም ስራ ላይ አይደለም ያሉት፣ ያው እንትን ያለቻቸው ነው።
ሁለቱም ልጆች ስራ ላይ አይደሉም። ትንሹ ያው ሱቅ አውለዋለሁ። እኔ አሁን ወደ ውጭ ምናምን ስሯሯጥ ከውጭ ምናምን ሳቀርብ ያው ሱቁን እሱን እችን ሱቋን አሁን ሴትዮዋን ትላችን ትነግየዋለሁ እዛ ላይ አቆሜዋለሁ። የተመረቀው ማለት ነው።
የተመረቀው። ትልቁ ልጅሽ ምን እየሰራ ነው ያለው?
ትልቁ ምንም ስራ አጥቷል። ያው ወረቀቱን ይዞ ቁጭ ብሏል። መንጃ ፈቃዱ ዝም ብዬ የዛሬ አመትም እንትን አሳደስኩትኝ። ያው ለሱ የሚሆን አይደለም፣ የዶዘር ኦፕሬተር ነው። ግን ከእንትኑ ጋር አልሄደም። ሙቀቱና ክፍለ ሀገሩ ላይ ሊሄድለት አልቻለም።
እስቲ አሁንም ወደ ኋላ ልመልስሽና እንግዲህ ልጆች በዚህ አይነት መልኩ የልጆች አሁን ቀደም ብለሽ እንግዲህ የራስሽን አስተዳደግ እየነገርሽኝ ነበረ። ትምህርት ቤት ይዘሽ በምትሄጂው ምግብ ትምህርት ቤት አለመከፈል እንደዚህ እንደዚህ ነገሮች እያጋጠሙሽ ነበርና ልጆች ግን ህጻንነታቸውን okay እንትን ካሉ በኋላ በምን መልኩ እንዴት ነበር ያስተማርሻቸው?
መካነ ኢየሱስ በቀበሌ እርዳታ መጣ። ትንሹ መካነ ኢየሱስ ገባልኝ። መካነ ኢየሱስ ገባ።
መካነ ኢየሱስ ምን አይነት ትምህርት ቤት ማለት ክፍያ?
ክፍያ የለውም፣ የእርዳታ ነው። ክፍያ የለውም፣ በእርዳታ ነው። እስከ እነሱ ናቸው ያስተማሩት። እስከ 10 አመት ድረስ እነሱ ናቸው፣ 10ኛ ክፍል ድረስ ከመጀመሪያው ጀምሮ እነሱ ናቸው። አሁን ያገኙት ቋጠራሉ እንጂ እነሱ ናቸው ያስተማሩት። መካነ ኢየሱስ ነው ያስተማሩት። ያኛው ደግሞ የመንግስት ትምህርት ቤት ነው ትልቁ የተማረው። ትልቁን የመንግስት ላይ ያስገባሁት፣ ይሄኛው እድሉ ደርሶት የሙት ልጅ በሚባለው ቅድሚያ ይግባ ሲባል ትንሹ እድሉ ደረሰ፣ ወጣ ወጣለት እና መካነ ኢየሱስ ናቸው ያስተማሩት።
እንዴት ነበር የተማሪነት ህይወታቸው ልጆች? እስቲ የተማሪነት ህይወታቸው ልጆች እንዴት ነበረ? አሁን አንቺ እንግዲህ እየነገርሽኝ ነበረ እናትሽ በጣም ታስቸግሪ ነበረ። ከማስቸገርሽም አልፈሽ እንግዲህ አስቸጋሪ ልጅ ስጥሽ ተብሎ እስከ መረገም ደርሰሽ ነበር እና የእናትሽ እርግማን ደረሰ እንዴ?
አልደረሰም። ልጆቹ በጣም የሚገርመው ነገር ለዩኒፎርም እንኳን ቀዳዳ ለብሰው በጣም ልጆቼ እውነት እስካሁን የሚገርመኝ ዩኒፎርም አሁን ልጅ ጥሩ ነገር ለብሶ ሲሄድ ትልቁ ምንድነው የሚለኝ፣ ጭንቅላቴ እንጂ ልብሴ አይደለም የሚማረው ይለኝ ነበረ። እና አንድ ቀን እንትን ስለው እየሰፋው በመርፌ ምናምን እየሰፋፋው እየጣፍኩ ነው የምለብሳቸው። እና በዛ ነው። እና ትልቁ ምንድነው እየተማረ እየተማረ ዘጠነኛ ክፍል ላይ ልብስ ሳያይ ጫማ በእግራቸው ዝም ብሎ ነጠላ ጫማ ምናምን እያደረገ ነበር የሚማር ማለት። ከዛ ትንሹ 8 ላይ ሁለት ሲደጋገም ትንሹ ደረሰበት። እንዴት ታናሼ ደርሶብኝ እንዴት እማራለሁ ሲለኝ እዚህ ልደታ ቀየርኩት። ከዛ ልደታ ቀየር ትምህርት ቤት ተለዋወጡ ብዬ አንተ ልደታ ግባ፣ እሱ መካነ ኢየሱስ ነው የሚማረው፣ አንተ ልደታ ግባ ችግር የለም ስለው በፍጹም ትምህርት እሱ ዘጠነኛ ክፍል ደርሶብኝ እኔ እንዴት ከታላቄ ጋር እማራለሁ ብሎ በዛ 10 ሲደርስ አቆመ። ከዛ በኋላ ግን አንድ ቀን እንደ ልጅ ዩኒፎርም ሳያምራቸው ምሳቃ የልጅ ሳያዩ ያገኙትን ቋጥርላቸዋለሁ። ግን ማሚ ይለኛል የምንበላው ግን ፊት ለፊት ከፍተን አይደለም ተደብቀን ነው የምንበላው። ግን እኮ እኛ ትምህርት ቤት ይመጣው ትንሹ ይላል ፓስታ መኮረኒ ምናምን ነው ቋጥረው የሚመጡት። አንቺ እኮ ሁሌ ሽሮ ነው የምትቋጥሪልኝ ሁሌ የማይረባን ነገር ሲለኝ ችግር የለም ቆይ እልና እበደርምና ያችን ማግኛት ነገር የሆነ ነገር አድርጌ እንዳይሰማው ብዬ እቋጥርለታለሁ። ግን በቃ በጣም የሚገርመኝ ነገር እስካሁን በቃ ታሪክ የሚሆንብኝ እንደ ልጅ ልብስ ሳያምራቸው እንደ ልብስ ጫማ ሳያምራቸው የተቀዳደደ ነገር እየለበሱ ዩኒፎርም ራሱ ምንም ነገር ሳይመስላቸው። ከዛ አሁን ትንሹ ዩኒቨርሲቲ ሲማር ዳግም አልኩትኝ ዩኒቨርሲቲ እኮ ጽድት ያለ ሰው ነው የሚገባው። አንደኛ ተማሪዎች ስታይ ምን ትላለህ ምናምን ስለው እንዳትይ ጭንቅላቴ እንጂ ልብሴ አይደለም የሚማረው። እስካሁን ትለኛል። እኔ የምፈልጉኝ ከሆነ ጭንቅላቴ ነው የምፈልገው፣ ልብሴ አይማርም። የምርቃቱ ዕለት በመከራ ነው ሱፍ የለበሰው። ምንም ነገር በቃ አይቻልም። እና በዚህ ህይወታቸው በጣም ያሳዝኑኛል። እንደ ሰው እንትን ብለው ተሞላቀው ያደጉ ልጆች አይደሉም። እንደዛውም ደግሞ ያው እስካሁን እንግዲህ ያው እንደዚህ ማሳደጊያቸው ያው ስርዓት ይዞ ማደጋቸው ትልቅ ነገር ነው። እግዚአብሔር ባዴ በደንብ ረድቶኛል።
አዎ እሱን ነው የምልሽ።
እግዚአብሔር ረድቶኛል።
ብዙም ጊዜ እናትና አባት አንድ ላይ ሆነው ብዙ ነገር አሟልተው ብዙ ነገር ተቆጣጥረው እንትን ብለው ልጆች በባህሪ እያፈነገጡ የሚያስቸግሩበት ዘመን ላይ ነው ያለው። እና አንቺ ደግሞ ከዛ በተቃራኒው ያ ሁሉ ነገር ማድረግ ሳትችይ ግን በራሳቸው ጊዜ ልጆችሽ ተምረውልሽ እዚህ ጋር ደርሰዋል፣ ሳያስቸግሩሽ አግዘውሽ ማለት ነው።
እግዚአብሔር ይመስገን። ትንሹ ቀጥ ብሎ ወደ ቤተክርስቲያን የገባው በቃ ቤተክርስቲያን ገባ፣ ቤተክርስቲያን አገልጋይ ሆነ። በቃ እዛው የእሱ አገልጋይ ሆኗል። አሁን በጣም የትንሹ አብሶ በቃ አሁን የሰው ፍቅር ያለው በጣም ሰው የሚያከብረው ጭራሽ እንደውም ሰው ሲታመም መጥቶ እባክህን ጸበል ምናምን በጣም ታምረኛ ልጅ ሆኗል። አሁን ከዛም አልፎ ታምረኛ ልጅ ሆኗል። አሁን የገብርኤል አገልጋይ ነው። በቃ ዳግም ዳግም ነው በየቦታው እና በጣም በዚህ ሰዓት ደግሞ በዚህ በጣም ነው የምደሰተው። ልፋቴ ከንቱ ሳይቀር በዚህ መምትካታቸው በጣም በጣም ነው የምደሰተው። በጣም እደሰታለሁ።
እሺ ከዛ በኋላ እንግዲህ ወደ ትዳር ያመራሽበት ሁኔታ ነበር አይደለ? እስቲ እንዴት ነበር ወደ ትዳር ሄድሽው? መቼ ነው? በምን መልኩ ወደ ትዳር ገባሽ? ሁለተኛ የጀመርሽው ትዳርስ ማለት እንደው ትዳሩን ፈልገሽው ነው ወይስ ከዛ ውጪ የከበዱሽ ነገሮች ስለነበሩ ነው? እስቲ ስለሱ የትዳር ህይወትሽ ብናወራ።
እሱ በጣም ማድረጋቸው አጣሁና ማበላቸውም አጥቻለሁ። በጣም ከባድ ህይወት ውስጥ ገባሁ። እቃውም አለቀ። ማንም ሰው የሚረዳኝ አጣሁ። ኑሮም በጣም እንትን አለብኝ ተናደብኝ እና በቃ ህይወት ለምን ብዙ አመት ጊዜ ቆየሁ። 10 አመት ምናምን በቃ እንዴት ብዬ ቆይቼ ይሁን ብዬ የሚሆን ትዳር መስሎኝ ገባሁበት። ግን የሚሆን አይደለም፣ አልፈለኩትም።
ምን ተፈጠረ?
ይጠጣል፣ ጸባዩ በጣም ከባድ ነው። ከልጆቼ ጋር አይሄድም። ስለዚህ አልፈለገውም ብዬ ህይወቱን የምፈልገው ህይወት ውስጥ አልገባውም። ለምን እኔ ያንን መከራ አይቼ በደስታ ህይወትና በደስታ ኑሮ መኖር ነው የምፈልገው። አንደኛ ደግሞ እነዚህ ልጆች ጥሩ ህይወት ይዘው ጥሩ ህይወት አድርገው ለማደግ ነው የምፈልገው። ለምን ፈተናዬ ስለበዛ ይሄኛው ፈተና ደግሞ እንዲደገም አልፈልግም። ለምን አሁን እግዚአብሔር ይመስገን ደርሰዋል። አሁን ራሳቸው የሚተዳደሩ ልጆች ናቸው። ስለዚህ ያኛው ዳግም እንዳይመጣ አሁን ራሴ ጥሬ አሁን የትም እኔ አሁን የሰው ችግር የሰው እርዳታ ሳይሆን ራሴ ጥሬ ለፍቼ የምኖርበት ነገ የሰው ምረዳ ይሆናል። የኔ አስቸጋሪ አይቼ ለሰው ምተርፍ ሊሆን ይችላል፣ በልጆችም ሊሆን ይችላል። ስለዚህ ድጋሚ ይሄ ህይወት ደግሞ እየተሸከምኩኝ ሲጠጣ ምን ሲል ማየት ፍላጎቴም ስላልሆነ ነው አልፈለኩትም።